ኢቢኤስ ቀጥሏል። ዕለተ ሰንበትን አብረን እያሳለፍን ስለሆነ ደስ ብሎናል። በድጋሚ ኢሬቻ ለምታከብሩ ሁሉ መልካም የኢሬቻ በዓል እንዲሆንላችሁ እንመኛለን። የተለያዩ አዳዲስ ፊልሞችን ጥቆማ የምንሰጥበት ሰዓታችን ላይ ደረስን። ለዛሬ የመረጥንላችሁ ፊናፍ የተሰኘ በኦሮምኛ ቋንቋ የተሰራ ፊልም ነው። ከፊልሙም እንግዲህ የፊልሙ ደራሲና አዘጋጅ ቢቂላ አስፋው እንዲሁ ደግሞ ዋና ገጸ ባህሪው ብሩክ ግርማ ስለ ፊልሙ ትንሽ ነገር ሊነግሩን ስቱዲዮአችን ተገኝተዋል። እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
ፊናፍ ማለት ምን ማለት ነው ብለን እንጀምር እስኪ።
ያው ፊናፍ በአፋን ኦሮሞ ብዙ ትርጉም አለው። ፊና ማለት ትውልድ እንደማለት፣ ለትውልድ፣ ፊናፍ ሲሆን ደግሞ ለትውልድ እንደማለት ነው እና direct ለትውልድ የምለው ነው።
ለትውልድ የሚለው ነው። ፊናፍ ፊልም ምን ላይ ትኩረት ያደረገ ነው? ይዘቱ ምንድን ነው?
ይህ ፊልም ስንሰራ actually ትንሽ ቆይቷል። Story ውን ከማዘጋጀት ጀምሮ ፊልሙ የሚያጠነጥነው የሆነ ፕሮጀክት ላይ ነው። ያ ፕሮጀክት ስለ ተማሪ የትውልድን እንዴት የተሻለ ደረጃ ላይ ማድረስ እንችላለን የምለው ሀሳብ ይዞ ነው የምነሳው እና አንድ ተማሪ ዩኒቨርሲቲ ከገባ በኋላ ትምህርቱን አቋርጦ መመለስ የለበትም የምለውን ሀሳብ ይዞ ይነሳል። Then የመጀመሪያ plot point ኡ ላይ ግን story ው ወደ ሌላ shift ያደርግና አፈጻጸሙ ሌላ ነገር ነው የሚሆነው።
ሙሉ ፊልሙ ልሰማው ነው ሳሊድ። ቀደም ሲል ስናወራ እንደነገራችሁኝ እንግዲህ ብዙ ጊዜ የቋንቋ ፊልሞች በአፋን ኦሮሞም በሌላ ቋንቋም ሲሰራ የተለያዩ ክልሎች ላይ ነው እንጂ አዲስ አበባ ላይ ልክ በአማርኛ ቋንቋ እንደሚሰሩ ፊልሞች ሲኒማ ቤት ገብተው ረዘም ላለ ጊዜ እይታ አያገኙም እና ፊናፍ ፊልም ግን ወደ ሲኒማ እንደሚገባ ሰምቻለሁ እና መቼ ጀምሮ ነው የሚገባው?
የሚቀጥለው እሁድ ጀምሮ፣ አርብ ጀምሮ የመንግስት ሲኒማዎች ላይ አርብ፣ ቅዳሜ፣ እሁድ፣ ከዛም አለም ሲኒማ፣ ሌሎች ሲኒማዎች ላይም ደግሞ ከቅዳሜና እሁድ ጀምሮ ለእይታ ይበቃል። ከዚህ በፊት እንዳልሽው በአፋን ኦሮሞ ሲኒማ ላይ ብዙ ፊልሞች አልነበሩም። ይሰራሉ። ከተሰሩ በኋላ ወይ ክፍለ ሀገር ላይ tour ያደርጋሉ። Tour ካደረጉት በኋላ ደግሞ አዲስ አበባ ላይ ሲኒማ ላይ የመታየት እድል እስከዚህም አልነበረውም። አሁን ግን እንደ መጀመሪያም ለማየትም ሲኒማ ቤቶች ጋር ብዙ ስናወራ ነበር፣ ብዙ ቦታ ስንገባ ነበር፣ ስንጠይቃቸው ነበር። መታየትም ቢጀምር audience ሊኖረው ይችላል። በጣም audience አለው። እኛ personally ብዙ ሰው ይጠይቀናል። ፊልም አንዴ ታስመርቃላችሁ፣ ከዛ በኋላ አናይም፣ አናገኝም፣ social media YouTube ላይም አናገኝም ይሉናል ብዙ ተመልካቾች። ከዚህ የተነሳ አሁን ሲኒማ ቤቶችን ጠየቅናቸው። እንግዲህ አሁን ሁሉም ሲኒማ ቤቶች accept አድርጎናል፣ ወስደዋል። እንግዲህ ከሚቀጥለው ቅዳሜ እሁድ ጀምሮ ሁሉም ሲኒማ ቤቶች ላይ ይታያሉ። Audience ኡም እንግዲህ አሁን ምላሽ ያገኘ ይመስለናል።
ጥሩ ብሩክ፣ ቀደም ብለን ስናወራ ቃና ላይ የድምፅ ተዋናይ እንደነበር፣ ከዛ ውጭ ደግሞ የኦሮምኛ ሙዚቃዎችን direct ታደርግ እንደነበረ ነግረኸኛል። ፊናፍ ፊልም ላይ ደግሞ ዋና ገጸ ባህሪ ነህና እስኪ ስለ ገጸ ባህሪ ትንሽ ነገር ንገረን።
ገጸ ባህሪ ኬና ይባላል እና ይሄ ለትውልድ የሚባለውንም ሀሳብ propose የሚያደርገው እሱ ነው። ከዛ በኋላ ከራሱ የማንነት ቀውሶች ጋር ተደራርቦ ይሄ የጀመረው ሀሳብ፣ ለትውልድ የሚሆነው ሀሳብ በግለሰቦች ግላዊ ባህሪና ማንነታቸው ፈተና ውስጥ ገብቶ በዛ ውጣ ውረዶች ውስጥ የሀሳብ እንዴት ከዳር ሊደርስ እንደሚችል እና እነዛ ችግሮች በምን መንገድ መወጣት ይቻላል የሚለውን ሀሳብ በአብዛኛው ይሄ character ነው ይዞ ከመጀመሪያ እስከ መጨረሻ የሚሄደው ማለት ነው። እና character ኡ ትንሽ ወሰብሰብ ያለ ነው ይዞት እንደሚነሳው የትውልድ ሀሳብ። ከዛ ውጭ ደግሞ በግላዊ ማንነቶች ውስጥ የሚፈጠሩበት የህይወት ቀውሶች challenge ውስጥ ከተውት ሀሳቡን ከዳር የሚያደርስለት ሁለተኛው ላይ የምታያት ሴት actress አለች። ኃላፊነቱን እሷ ወስዳ ህልሙን እስከ መጨረሻው እውን እንዲሆን የምታደርግ ኃላፊነት የምትወስድ ሴት ናት እና በዛ ውስጥ ያሉ በጣም ብዙ ውጣ ውረዶች፣ የማይጠበቁ ገጠመኞች እና የህይወት አጋጣሚዎች ይፈጠራሉ። ስለ በዛ ምክንያት የሚፈጠሩ ውጣ ውረዶችን ነው በአብዛኛው የፊልሙ አካል ውስጥ የምናየው ማለት ነው እና character ኡም ትንሽ ፈታኝ የሆኑ የስሜት ውጣ ውረዶች ውስጥ የሚገባ character ነው።
በጣም የከበደ scene አለ?
በጣም የከበደኝ ሳይሆን ያለመድኩት condition ተፈጥሮ ነበረ። Character ኡ ከሆነው የህይወት እክል በኋላ ሱስ ውስጥ ይገባል እና ሲጋራ የሚያጨስበት አጋጣሚ ነበረ እና scene ኡ በጣም በተደጋጋሚ የሚወሰድ ትንሽ ስሜት ያለው ቦታ ነው እና በጣም በተደጋጋሚ ጊዜ ያንን ሲጋራ የማጨስ አጋጣሚ ነበረና ተከላክዬ አጭሼውም አልቻልኩትም። እዚህ የኋላው ክፍል ያለው ማሰቢያን ነው ትንሽ ያናጋውና በጣም ከባድ ጊዜ ነበረ። እሱን scene ከሰራን ሰርተን ወደ ሌሊትም ረጅም ሰዓት የቀረጻ ጊዜ ነበረን እና በመሀል በቃ even የመውደቅ አደጋ ሁላ ነው ያደረሰብኝ። አልቻልኩትም ስሜቱን የነበረው እና ያንን አጋጣሚ በደንብ አስታውሰዋለሁኝ። Technically ነው ሲጋራውንም ስንጠቀም የነበረው። በእርግጥ ግን በጣም በተደጋጋሚ ስንጠቀመው ስለነበረ ማታ ላይ ጣለኝ። በቃ የሆነ ፊልም scene ላይ ወደቅኩኝ፣ አልቻልኩም። ያን አጋጣሚ አልረሳውም።
ከዛ ውጭ እንግዲህ ፊልም በየትኛውም አይነት ቋንቋ ቢሰራ ከተሰራ በኋላ ፊልሙን produce ያደረገው አካል፣ ፊልሙ ላይ የተሳተፉ ሰዎች ከዛ ፊልም ተጠቃሚ መሆን አለባቸው እና የቋንቋ ፊልሞች ሲሰሩ እንዴት ነው ገቢው?
በአሁን ሁኔታ ላይ ባለ እንትን detail ስለዚህ ማውራት በጣም ይከብዳል። እኔ አሁን ይሄ ሁለተኛ ፊልሜ ነው። ከዚህ በፊትም አንድ ፊልም ሰርቼ ለእይታ እንትን ብለዋል እና ከሱም አኳያ ሳየው በጣም እስከዚህም አይደለም። ራስሽ ነው produce የምታደርጊው script። አሁን ለምሳሌ ይሄኛ ሁለቱም ፊልም ላይ ፕሮዲውሰርም እኔ ነበርኩትኝ እና ገና ያልለመደ ስለሆነ ገቢውን ይህን ያክል ነው ብሎ ለመናገር በጣም ይከብዳል። ግን ጥሩ ጅማሮ አለ። አሁን በአሁን ሰዓት ላይ audience እየፈጠርን ነው ያለ ነው። ጥሩ audience ኦችን እያገኘን ነው። አሁን አሁን ግን መልካም ይሆናል ብለን ነው የምናስበው እንጂ ከዚህ በፊት እስከዚህም ይህን ያክል ነው ብሎ ለማውራት የሚያበቃ ነገር አልነበረም።
አፋን ኦሮሞ መናገር የማይችሉ ወይንም ደግሞ ኦሮምኛ ቋንቋ መስማትም መናገር የማይችሉ ሰዎች ፊናፍን ማየት ይችላሉ?
Yeah፣ ይችላሉ ብለን እንገምታለን። እኛ subtitle ሰርተንለታል። በአማርኛም በእንግሊዝኛም ተሰርቶለት ነበር። የአማርኛው subtitle ጥሩ አልሆነም። አንዳንድ ሰዎች comment ስለሰጡን ለጊዜው አውጥተነዋል። ግን ተስተካክሎ ወደፊት በአማርኛውም ልናቀርብ እንሞክራለን። ግን በአሁኑ ሰዓት ላይ የእንግሊዝኛ subtitle ተሰርቶለት አልቋል። ከእንግሊዝኛ subtitle አለው። ስለዚህ እንግዲህ ከአፋን ኦሮሞ ውጭ ደግሞ እንግሊዝኛ የሚችል ሰው maybe በ subtitle ላይ ማየት ይችላል ብዬ አስባለሁ።
አዲስ አበባ ውስጥ የተለያዩ ሲኒማ ቤቶች ላይ ከታየ በኋላ ምንድን ነው እቅዳችሁ?
ወደፊት ያው እንግዲህ አንዳንድ ከተማዎች ላይ tour፣ በተለይ ትልልቅ ከተማዎች ኦሮሚያ ውስጥ ያሉትን እነ ሻሸመኔ፣ አዳማ፣ ቢሾፍቱ እንደዚህ አንዳንድ ቦታ ላይ ጅማ tour የማድረግ አላማ አለን። ከዛ ውጭ ደግሞ ወደ ውጭም የመውሰድ አላማ አለን። ካናዳ፣ እንደዚህ አሜሪካ ላይ እና Europe ላይ የመውሰድ እቅድ አለን።
ጥሩ ፊልም ሲሰራ መሰናክሉ ብዙ ነው ብዬ አስባለሁ። ምክንያቱም የ production ን ስራ ስለምናውቀው በጣም ብዙ መውደቅ መነሳቶች ይኖራሉ እና በዚህ አጋጣሚ ያገዟችሁ የረዷችሁ ሰዎች ይኖራሉ። ስለዚህ በመጨረሻው ለሁለታችሁ ማመስገን የምትፈልጓቸው ሰዎች ካሉ እድል ልስጣችሁና ቆይታችን እናብቃ።
እስካሁን እንግዲህ እኛን ይህንን ፊልም ስንሰራ ብዙ የግለሰቦችም እንደዚሁ personally ያገዙን ብዙ ሰዎች አሉ። አንድ ይህን እከሌ እከሌ ብዬ መጥራት በጣም ይከብዳል፣ ለምን ብዙ ሰው ስለሆነ። ከዛ ውጭ ደግሞ በ company ደረጃ አንዳንድ ትልቅ company ዎች ኦሮሚያ ባንክ ከኛ ጋር ነበር። ከዛ ውጭ ኤላ አውቶ፣ እነሱም በጣም ማመስገን እወዳለሁኝ። እንደዚሁ ደግሞ ጫላ ቀና የሚባል በተለይ እና ሁንዴ እነሱ personally ም በጣም እየተከታተሉንም ስለነበሩ እሱም በጣም ላመሰግን እወዳለሁ።
አዎ፣ እኔ እዚህ ፊልም ላይ እንድሰራ እድል ሰጡኝ የውብዳር ልዑልና ቢቂላ አስፋው፣ እነሱን ማመስገን እፈልጋለሁ። በቀጣይ ግን ከምስጋናው በተሻለ በይበልጥ አዲስ አበባ ውስጥ ለሚገኙ የፊልም አፍቃሪያን፣ ምናልባት ለቋንቋ እንኳን ባዳ ቢሆኑ expect የምናደርገው እነሱን ነውና ለጆሮም ለዓይንም አዲስ የሆነ ነገር ማየቱ የተሻለ ነገር ለመፍጠርም አዲስ እይታንም ለማምጣት ይረዳልና በተቻለ መጠን እኛ አሁን ቋንቋውን ከሚናገረው ሰው በይበልጥ ቋንቋውን የማይሰማው ሰው መጥቶ ይህን ፊልም እንዲያይ እንዲተች እንፈልጋለን። ምክንያቱም art ኡን እናሳድግ ከተባለ ትልቁ መሆን ያለበት ነገር በተለይ ሙያው አካባቢ ያሉ ባለሙያዎች ይህንን ፊልም መጥተው አይተው ቢተቹ ቢያዩ ቋንቋኑም ከማሳደግ ባህሉንም ከማወቅ አንጻር ብዙ ልምዶችን የመለዋወጥ ሀሳብንም የመጋራት እድሉን ስለሚፈጥር ወደፊትም በጋራ ነገሮችን የመስራት ሀሳብ ላይ የተሻለ ነገር ለመፍጠር ይረዳልና ተመልካቾች በተጠቀሱት ቀናት መጥተው ሀሳባቸውን ቢያጋሩን ቢያዩና ቢተቹ የሚል ሀሳብ ነው ያለኝ።
በጣም ጥሩ፣ መልካም እድል እንዲገጥማችሁ እንመኛለን። እንግዲህ ጥበብን ማገዝ ማበረታታት አለብን ካልን፣ ኢትዮጵያ የብዙ ባህሎች ቋንቋዎች ባለቤት ናት ካልን ደግሞ በተለያዩ ቋንቋ የሚሰሩ የጥበብ ስራዎችንም ማገዝ መደገፍ አለብን ብዬ አስባለሁ። ስለመጣችሁ በጣም እናመሰግናለን። መልካም እድል ይሁንላችሁ።
እኛም እናመሰግናለን።
Thank you፣ እኛም እናመሰግናለን።
እሁድን በኢቢኤስ ይቀጥላል። ጥሩ ቀንን አብረን እያሳለፍን ነው። መልካም ጊዜ።